ሰላም እንደምናላችሁ ውድ የሁሉ ስፖርት ቤተሰቦች፣ ከፓሪስ አሁን የደረሱን አዲስ መረጃዎች ይዘን ወደ እናንተ መጥተናል። አሁን የሴቶች 1500 ሜትር የግማሽ ፍጻሜ ውድድር ተካሂዶ ነበር። ለፍጻሜ ለማለፍ በተደረገው በዚህ አጓጊ ውድድር ኢትዮጵያውያን አትሌቶች ተካፍሎ ነበር። ጉዳፍ ድርቤ ወልተጅና ብርቄ ኃይሎም የእነሱን ውጤት ይዘን መጥተናል። በተለይ የኢትዮጵያዊቷ ታዳጊዋ ትንሿ ልጅ ድርቤ ወልተጂ በአስደናቂ ሁኔታ በፓሪስ ታምር ሰርታለች ማለት ይቻላል። የጉዳፍ ውጤት ግን ያልተጠበቀ ተብሎ በበርካቶች እየተገለጸ ነው፣ እነግራቸዋለን። ለሜቻ ግርማ በትናንትናው ዕለት ራሱን ስቶ ሆስፒታል ከገባ በኋላ ከሆስፒታል መውጣቱን በተደጋጋሚ ዘግበንላችሁ ነበር። አሁን ግን ለኢትዮጵያ ሕዝብ መልእክት ልኳል። በዝርዝር እንነግራቸዋለን። ኃይሌ ገብረስላሴ ፓሪስ ኦሎምፒክ ሳይሆን የቤተሰብ ሽርሽር ሆኗል እያለ ነው። አነጋጋሪ ዜናዎች መውጣታቸውን ቀጥለዋል። ኧረ ምንድን ነው ፓሪስ ፓሪስ የምትለው? እኛን የውጭ ዜና ዘነጋን እኮ ላላችሁ አጫጭር መረጃዎች አካተናል። በመጨረሻም የደረጃ ሰንጠረዡን ውጤቶች እንነግራቸዋለን። ኢትዮጵያ ስንተኛ ነች ከአፍሪካ፣ ማን እየመራ ነው ከ1 እስከ 10 የሚለውን መረጃዎችም እንነግራቸዋለን። ቀዳሚ ወዳደረግነው የአሁን ውጤት እንለፍ። ቀደም ሲል በምድብ አንድ በተደረገው የሩጫ ውድድር ኢትዮጵያን የወከለችው ብርቄ ኃይሎም ነበረች። ብርቄ ኃይሎም 10ኛ ደረጃ በመያዝ ከዚህ ዙር ማለፍ አልቻለችም። የገባችበት 4 ደቂቃ ከ03 ከ11 ደቂቃ በሆነ መግባት ከ12 አትሌቶች 10ኛ ወጥታለች። በዚህ ምድብ የብር ሜዳሊያን ያገኘችው ቀደም ሲል በዚህ ኦሎምፒክ ፌዝ ኪፕዬጎን በአስደናቂ ሁኔታ 3 ደቂቃ ከ58 ሴኮንድ ከ64 ማይክሮ ሴኮንድ በመግባት አንደኛ ስትወጣ፣ የብሪታንያው አትሌት ጆርጅ ቤል በ3 ደቂቃ ከ59 ሴኮንድ ከ49 ማይክሮ ሴኮንድ እንዲሁም አሜሪካዊ ስቲል ፕሌር 3 ደቂቃ ከ59 ከ74 በመግባት ከ1 እስከ 3 ያለውን ደረጃ ይዘዋል። ብርቄ ኃይሎም ከዚህ በፊት የመጀመሪያውን ዙር ማጣሪያ ባለማለፏ ምክንያት በሁለተኛው ዙር በተሰጣት እድል ማለት ነው ይህን ውድድር ብትካተትም ይህንንም ግማሽ ፍጻሜውን ማለፍ ሳትችል ተሰናብታለች። ሁለተኛው እጅግ ጠንካራ አትሌቶች የተካሄዱበት በኢትዮጵያ ድርቤ ወልተጅና ጉዳፍ ጸጋይ የተሳተፉበት ነበር። በዚህ ውድድር ትንሿ አትሌት በኢትዮጵያ ታሪክ ውስጥ ወደፊት ተስፋ አላት ተብላ የምትጠበቀው ድርቤ ወልተጂ በአስደናቂ ሁኔታ አንደኛ ወጥታ ከመጀመሪያው ዙር በማፍጠን ውድድሩን በበላይነት መምራት ችላለች። አንደኝነት ማጠናቀቅ ችላለች። የጉዳፍ ውጤት በእርግጥ ያልተጠበቀ ተብሎ የተገለጸ ነው። ምክንያቱም ጉዳፍ አራተኛ ደረጃ ነው በዚህ ውድድር የወጣችው ማለት ነው። ምናልባት ይሄ የሆነው ጉልበት ለመቆጠብም ሊሆን ይችላል ተብሎ ይጠበቃል። ምክንያቱም ነገ ደግሞ ሌላ የፍጻሜ ውድድር ይጠብቃታል። ለዛ ጉልበት ለመጠበቅ ለመቆጠብም ሊሆን ይችላል። የመጀመሪያውን ዙር ማጣሪያ ግን ጉዳፍ አንደኛውን አጠናቃ እንደነበረ ይታወቃል። የሴቶች 1500 ሜትር ፍጻሜ ውድድር ቅዳሜ ነሐሴ 4 2016 ዓ.ም ምሽት 3 ከ25 የሚደረግ ነው የሚሆነው። በተለይ ጉዳፍ እጅግ በርካታ ውድድሮች ከሁለት የፍጻሜ ውድድሮች ይቀሯታል። ሁለት ማጣሪያ ተካፍላለች። አንድ ፍጻሜ እና ያለው የድካምና ጉልበት ጉዳይ አሳሳቢ ጉዳይ ሆኖ መቀጠሉ የማይቀር ነው። እንግዲህ በዛሬው 33ኛ ኦሎምፒክ 1500 ሜትር ሴቶች የግማሽ ፍጻሜ ውድድር ኢትዮጵያ በሁለት ምድቦች ተወክላ ነበር። በምድብ አንድ ብርቄ ኃይሎም በመጀመሪያው ዙር ተሳትፋለች። በምድብ ሁለት ጉዳፍ ጸጋይና ድርቤ ወልተጂ ነበር የተካፈሉት። ውጤቱን ባየነው መንገድ ተጠናቋል። በተለይ ሁለተኛ ድል ለአትሌቶች ተስፋ እየሆነ እንደሆነ ከሰሞኑ የሚወጡ መረጃዎች ያሳያሉ። በዘንድሮ የፓሪስ ኦሎምፒክ በተለይ በአጭርና በመካከለኛ ርቀቶች ሁለተኛ ማጣሪያ ድል መሰጠቱ ለብዙ አትሌቶች መልካም መሆኑን ያየንበት ነው። ኢትዮጵያዊቷ 1500 ሜትር ተወዳዳሪ የሆነችው ብርቄ ኃይሎም ይህን ድል በሚገባ ተጠቅማ ለዛሬው ውድድር መድረስም ችላ ነበር። በመጀመሪያው ማጣሪያ ያልተሳካላት ብርቄ ከትናንትና ባደረገችው ድጋሚ ማጣሪያ ድል ነበር በምርጥ አጨራረስ ቀዳሚ በመሆን ለዛሬ ግማሽ ፍጻሜ በቃች። የግማሽ ፍጻሜ ውጤትን ባያችሁት መንገድ አጠናቃለች። በዘንድሮ ኦሎምፒክ የተጀመረ ሁለተኛ ድል የተባለለት የማጣሪያ ውድድር በሁለቱም ጾታ በ200 ሜትር ለሚሮጡ አትሌቶች ይሰጣል። ለ400 ሜትር እንዲሁም 800 ሜትር ተፈጻሚ ሆኗል። 1500 ሜትርና መሰናክል ውድድሮችን ብቻ የሚያካትት ነው አጠቃላይ ማለት ነው። ስለዚህ የ200፣ የ400፣ 800 እና 1500 ሜትር ያካትታል ማለት ነው። ኢትዮጵያውያን ሶስት እድሎችን አግኝተው ነበር። አብዲሳ ፈይሳ እንዲሁም ደግሞ ሀብታም አለሙና ብርቄ ኃይሎም ሲሆኑ ብርቄ ኃይሎም ይህን እድል በማግኘት ወደ ግማሽ ፍጻሜው መድረስ የቻለች አትሌት ነች። ከዚህ እድል ተጠቃሚ የሆኑ አትሌቶች የኋላኛው ቡድን እድለኞች ተሸናፊዎች የሚል ስያሜን የተሰጣቸው፣ በተለይ በፍጻሜ ውድድር የሚሳካላቸው ከሆነ ይህን እድል እንዲያመሰግኑትና ታሪክም እንዲያስታውሳቸው የመሆን እድሉ ከፍተኛ ነው። ሌላው በዛሬው ዕለት እንግዲህ ኢትዮጵያን የወከሉት አትሌቶች ድርቤ ወልተጅና ጉዳፍ ጸጋይ ናቸው። በሁለተኛው ምድብ የተካፈሉት እነሱም አትሌቶች እንግዲህ ከዚህ ቀደም ማለት ነው ሐምሌ 30 ቀን 2016 ዓ.ም ከየምድባቸው በአስደናቂ ሁኔታ አንደኛ በመውጣት ነበር ውድድራቸውን ያጠናቀቁት። ረፋድ ላይ በተካሄደው የዛ ውድድር የፓሪስ ኦሎምፒክ የሴቶች 1500 ሜትር ማጣሪያ አትሌት ድርቤ ወልተጂና ጉዳፍ ጸጋይ ከየምድባቸው ቀዳሚ በመሆን ነበር ለዛሬው ውድድር የደረሱት። ከየምድባቸው ቀዳሚ ሲሆኑ አትሌት ድርቤ ርቀቱን 3 ደቂቃ ከ59 ሴኮንድ ከ73 ማይክሮ ሰከንድ በሆነ ጊዜ በመሸፈን ነው ውድድሯን ያጠናቀቀችው። በቡዳፔስቱ የ23 የዓለም አትሌቲክስ ሻምፒዮና በርቀቱ ለሀገሯ የብር ሜዳሊያ ማስገኘቷም ይታወሳል። አትሌት የ23 ዓመቷ ወጣት አትሌት ድርቤ በርቀቱ አቢጃን ላይ በተደረገ የአፍሪካ ከ20 ዓመት በታች አትሌት ሻምፒዮናም ቀዳሚ ሆና በማጠናቀቅ ለኢትዮጵያ የወርቅ ሜዳሊያ ማስገኘት የቻለች ጠንካራና ወደፊት ተስፋ ያላት አትሌትም ተብላ ነበረ። ከዚህ በተጨማሪም ሪጋ ላይ በ1 ማይል የጎዳና ሩጫ ተጨማሪ ወርቅ ሜዳሊያ ያስመዘገበች፣ በወጣትነቷ በህፃንነቷ የሀገሯን ያስጠራች፣ ቀደም ሲል ትሮጥ በነበረው 800 ሜትር ርቀትም በዓለም ከ20 ዓመት በታች የወርቅ ሜዳሊያ ማስመዝገብ የቻለች ድንቅ አትሌት ነች። አትሌት ጉዳፍ ጸጋይ በበኩሏ የመጀመሪያው ማጣሪያ ከምድቡ አንደኛ በመውጣት ነበር ለግማሽ ፍጻሜ የደረሰችው ለዛሬው ውድድር ማለት ነው። የ5000 ፍጻሜ ተጠብቃ የነበረውና ያልተሳካላት ጉዳፍ ማጣሪያውን በጥሩ ያጨራረስ ብቃት 3 ደቂቃ ከ58 ሴኮንድ ከ84 ማይክሮ ሴኮንድ በሆነ ጊዜ ማጠናቀቅ ችላ ነበር። የመጀመሪያውን የዛሬውን ደግሞ እንግዲህ ባየነው መንገድ ተጠናቋል። ጉዳፍ በ20 በቤልግሬድ በተካሄደ የዓለም የቤት ውስጥ ሩጫ በርቀቱ የወርቅ ሜዳሊያ ማግኘቷ የሚታወስ ነው። በዓለም አትሌቲክስ ሻምፒዮናም ተጨማሪ አንድ የብርና አንድ የነሐስ ሜዳሊያ ለሀገሯ አስገኝታለች። በ2022 ኮሎምቢያ ካሊ ላይ በተካሄደው የዓለም ወጣቶች አትሌቲክስ የወርቅ ሜዳሊያ ያገኘችው አትሌት ብርቄ ሀየሎምም እንግዲህ በመጀመሪያው ዙር ሳይሳካላት ቢቀርም ዛሬም እንግዲህ ተሳትፋ የተመለከትነውን ውጤት አስመዝግባለች። ለማንኛውም ወደ ሌሎች መረጃዎች እንለፍ። የኢትዮጵያ እንግዲህ ቀጣይ ውድድሮች ይኖሯቸዋል። ለዚህ መልካም እድል እያልን ወደ ሌሎች እንሻገር። በ3000 ሜትር መሰናክል የወንዶች ፍጻሜ መሰናክል ጠልፎት በአደገኛ ሁኔታ ጉዳት አስተናግዶ የነበረው አትሌት ለሜቻ ግርማ ከሆስፒታል መውጣቱን ነግረናችሁ ነበር። አሁን ደግሞ ለሜቻ ከሆስፒታል ከወጣ በኋላ መግለጫ ሰጥቷል። ለኢትዮጵያ ሕዝብም መልእክት ልኳል። ትናንት ምሽት አደገኛ አወዳደቅ በመውደቁ ጉዳት አስተናግዶ የነበረው ለሜቻ ግርማ ራሴን ያወኩት ከረጅም ደቂቃ በኋላ ነው ብሏል። ሆስፒታል ማን እንዳመጣኝ የማስታውሰው ነገር አልነበረም ያለው አትሌቱ ሞትን አይቸው ተመለስኩ ሲል የጉዳቱ መጠን ምን ያህል ከፍተኛ እንደሆነ ገልጿል። ለዚህም ኦሎምፒክ በደንብ ስዘጋጅ ቆይቻለሁ። ሁሌ የብር ሜዳሊያ ማግኘት ሰልችቶኛል። ወርቅ ማምጣት አለብኝ ብዬ ራሴን አሳምኜ ነበር ብሏል። የኢትዮጵያን ሕዝብ ለማስደሰት ጓጉቼ ወደ ሜዳ የገባሁኝ ቢሆንም አለመሳካቱ ሌላ ህመም ሆኖብኛል ብሏል። አብረውኝ የሮጡት ጓደኞችና መላውን የኢትዮጵያን ሕዝብ አመሰግናለሁ ብሏል። ለሜቻ ከሆስፒታል ወጥቶ ኦሎምፒክ መንደር ውስጥም ይገኛል። አሁን ላይ ከተወሰነ ጭንቅላት ማዞር ውጭ በመልካም ጤንነት ላይ መሆኑን ገልጿል። ኢትዮጵያውያንም ወርቃችን አንተ ነህ፣ በመጀመሪያ አንተ ደንልን ብለው ረጅም ድጋፍን አድርገውለታል። ሜዳሊያውን ሁሉንም ረስተውት የለሜቻ ጤንነት ላይ አተኩረው ለሜቻን አስገርሞታል። ለሜቻም ወደ ኢትዮጵያ በላከው መልእክት በጣም አመሰግናለሁ፣ ለኢትዮጵያ ሕዝብ ስለተፈጠረው ነገር ይቅርታ ብሏል። ነገር ግን እኛ ደግሞ ዋናው አንተ ማገገም ነው እንጂ ይቅርታ የሚያስብል ጥፋት ምንም አልሰራህም እንላለን። እናንተም እንደተለመደው እስካሁን እንዳበረታታችሁት ሁሉ እግዚአብሔር ጨርሶ ይማረ፣ በሰላም አገግመ ለሀገር እንድትበቃ እንመኝልሃለን። እንዲሁም በቀጣይ ሀገርህን እንደምታስጠራ እርግጠኛ ነን በማለት በ comment እንድታበረታቱት አክብሮታዊ ግብዣችን ነው። ወደ ሌላ መረጃ እንለፍ። የፓሪስ ውዝግብ ቀጥሏል። ከፓሪስ የሚወጡ ፎቶዎች፣ የተጓዙ ሰዎች፣ ሌሎች ነገሮች ሁሉ የሚሰጡ መግለጫዎች አነጋጋሪ ሆነዋል። ኃይሌ ገብረስላሴ ግን ኦሎምፒክነቱ ቀርቶ የፓሪስ ሽርሽር መስሏል እያለ ነው። የሻለቃ ኃይሌ ገብረስላሴ በፓሪስ ኦሎምፒክ ውድድር የምንሰማው ነገር አስመልክቶ ኦሎምፒክነቱ ቀርቶ ለሽርሽር የተሄደ አስመስሎታል ሲል ተናግሯል። ፓሪስ የሚደረገውን ስሰማ ካሰብኩት በላይ ሆኖብኛል የሚለው ሻለቃ ኃይሌ ገብረስላሴ የሁሉ ድርጊት አለ ወይ እየተደረገ ነው ወይ የሚያስብል ነው ተብሎ ተናግሯል። ኦሎምፒክ መሆኑ ቀርቶ የፓሪስ ሽርሽር አስመስለውታል። ይህ ደግሞ ስፖርተኞቻችን ስነ ልቦና ይጎዳል። የእነሱ ስነ ልቦና እንዳይጎዳ ደግሞ መሆን ያለበትን ማድረግ አለብን ብሏል ኃይሌ ገብረስላሴ። በስፍራው ለሚገኙ የኢትዮጵያ ቀድሞ አትሌቶች ክብር መሰጠት እንደሚገባ ያሳሰበው ሻለቃ ኃይሌ ገብረስላሴ ይህም ብናደርግ የአሁኖቹ ተወዳዳሪ አትሌቶችን ማነሳሳት እንችልም ነበረ ብሏል። በስፍራው ከሚገኙ አትሌቶች ውስጥ መሰረት ደፋርና ገዛኸኝ አበራ ክብርን ያጡ የመግቢያ ባጅም የተነፈጉ ሆነው መሰረት ደፋር በግሏ ልጆቿን እዛ እየተመለከተች ሲሆን ገዛኸኝ አበራም ተመሳሳይ ሁኔታን እያስተናገደ ይገኛል። ሌላው ደግሞ አስደንጋጩ ዛሬ ዮሚፍ ቀጀልቻ ይፋ ያደረገው መረጃ ነው። ኢትዮጵያ በ10,000 ሜትር በበሪሁ አረጋዊ የብር ሜዳሊያ ማግኘቷ ይታወሳል። በዛ ውድድር ሶስቱም የኢትዮጵያ አትሌቶች በጋራ ከመጀመሪያው ዙር ወጥተው እስከ መጨረሻው ድረስ ኃይላቸውን ጨርሰው መሮጣቸው የሚታወስ ነው። ይህም ኢትዮጵያውያን በየተራ አንዱ ማዳከም ሲገባቸው የራሳቸውንም የወርቅ አሳልፈው በመስጠት የቀነኒሳን ሪከርድ አሰበሩ በሚል በርካታ ውግዘት ሲያስተናግዱ ነበር። ዮሚፍ ቀጀልቻ ግን የሆነውን ተናግሯል። የተሰጣችሁን ቀድሞ መውጣት ተልዕኮ ካልተገበራችሁ ትቀጣላችሁ ተብለናል ብሏል። በፓሪስ ኦሎምፒክ በ10,000 ሜትር የወንዶች ፍጻሜ የተሳተፈው ዮሚፍ ቀጀልቻ በተሰጠን ታክቲክ ምክንያት የሀገራችን የወርቅ ክብሯን ተነጥቃለች ብሏል። አትሌቱ በውድድሩ ጥሩ የቡድን ስራ ቢኖረንም ቀድመን መውጣታችን እኛንም ሀገራችንንም ዋጋ አስከፍሎን ሜዳሊያ አሳጥቶናል ብሏል። ቢሆንም የብር ሜዳሊያ ማሳካታችን ግን አንድ ነገር ነው ብሏል። ቀድማችሁ ወጥታችሁ ሩጡ፣ ይህን ካላደረጋችሁ ግን ትቀጣላችሁ የሚል ማስጠንቀቂያ ለእኛም ለአሰልጣኞችም ተሰጥቶ ነበር። ያደረግነውም እሱን ነው ብሏል። በዚህ ምክንያት አቅማችን ቀድመን ጨርሰን አጨራረስ ላይ ተበልጠናል። ከ5,000 በኋላ ብንወጣ ኖሮ ሁላችንም የትኛውንም አትሌት በታትኖ የመውጣት ጥሩ ብቃት ላይ ነበርን ብሏል። በቀነኒሳ በቀለ ተይዞ የነበረውን የኦሎምፒክ ሪከርድ የሰበረውና የወርቅ ሜዳሊያውን ያሸነፈው ዩጋንዳዊ ጆሹዋ ቼፕቴጌ የእኛን ቡድን ስራና ታክቲክ በመረዳቱ ለእድሉ ተጠቅሞበታል። እኛ ግን ከፌዴሬሽኑ ታዘን ነው ብሏል። አትሌቱ በርቀቱ የወርቅ ሜዳሊያ ባለማምጣታችን የሀገሬን ሕዝብ ይቅርታ ጠይቃለሁ ሲልም ተሰምቷል። በፓሪስ ያለው ውዝግብና የኦሎምፒኩ ጉዳይ እንዲሁም ጭቅጭቅ አሁንም ድረስ የቀጠለ ጉዳይ ሆኗል። ወደ ሌላ መረጃ እስኪ እንለፍ። የኦሎምፒክ የወንዶች እግር ኳስ ፍጻሜውን ያገኛል። አርብ ምሽት 1 ሰዓት በፓርክ ደ ፕሪንስ ፈረንሳይ ከስፔን የሚያደርጉት ጨዋታ በጉጉት እየተጠበቀ ነው። በምድብ ጨዋታው ምንም ሽንፈት ያላስተናገደችው ፈረንሳይ በግማሽ ፍጻሜ አፍሪካዋን ተወካይ ግብፅን 2-0 በሆነ ውጤት በማሸነፍ ነው ለፍጻሜ በቃችው። ስፔን በአንጻሩ ሌላኛውን የአፍሪካ ተወካይ ሞሮኮን በማሸነፍ ነው ለፍጻሜ የደረሰችው። እንደ አውሮፓውያን አቆጣጠር በ1984 በሎስ አንጀለስ ኦሎምፒክ የወርቅ ሜዳሊያውን ያጠለቀችው ፈረንሳይ በደጋፊዋ ፊት ሁለተኛ ጊዜ ለማሸነፍ ለማስመዝገብ ትፋለማለች። በአንጻሩ ስፔን ድል የሚቀናት ከሆነ ራሷ ባስተናገደችው ከ1992 የባርሴሎና ኦሎምፒክ በኋላ የወርቅ ሜዳሊያውን የምታጠልቅ ይሆናል። ከአፍሪካ ናይጄሪያና ካሜሩን የኦሎምፒክ የወርቅ ሜዳሊያ ማግኘታቸው የሚታወቅ ነው። እናንተ ይህን ውድድር ማን ያሸንፋል ብላችሁ ትጠብቃላችሁ? ፈረንሳይ ወይስ ስፔን? ግምታችሁን አስቀምጡልን። ወደ ሌላ መረጃ አለፍን። በፓሪስ 24 ኦሎምፒክ የከፍታ ዝላይ ውድድር የወቅቱ የኦሎምፒክ ሻምፒዮኖች ጣሊያናዊው ጂንማርኮ ታምቤሪና ኳታራዊ ሳባርሽም ለፍጻሜ ደርሰዋል። ሁለቱ ተወዳዳሪዎች በቶኪዮ 20 ኦሎምፒክ ውድድር በተመሳሳይ 2.37 ሜትር ከፍታ በመዝለል የወርቅ ሜዳሊያው መጋራታቸው አይዘነጋም። የፊታችን ቅዳሜ በሚደረገው ተጠባቂ ኦሎምፒክ ፍጻሜ ውድድር ጂያንማርኮ ታምቤሪና ሳባርሽም ይጠበቃሉ። ጣሊያናዊ የከፍታ ዝላይ ተወዳዳሪ ጂንማርኮ ታምበር ከሳምንት በፊት ባጋጠመው ህመም ሆስፒታል ገብቶ የነበረ ቢሆንም አሁን ላይ ለፍጻሜው መብቃት ችሏል። በፓሪስ ኦሎምፒክ የደረጃ ሰንጠረዦች ተከስተዋል። ለመሆኑ እነማን ከ1 እስከ 10 እየመሩ ነው? ከአፍሪካስ ኢትዮጵያስ ምን ላይ ትገኛለች? የሚለውን መረጃ እንነግራችኋለን። ከዛ በፊት ግን አረ ፓሪስ ላይ ብቻ እኮ አተኮራችሁ፣ ሌሎች አጫጭር መረጃዎች የውጭ ብትነግሩላላችሁ እነሆ። ፔፔ በይፋ ጫማውን ሰቅሏል። ፖርቹጋል የቀድሞ የሪያል ማድሪድ ታሪካዊ ተከላካይ ስፍራ ተጫዋች ፔፔ በ41 ዓመቱ ከእግር ኳስ ጫማውን መስቀሉ በይፋ አሳውቋል። ፔፔ ለተጫወተባቸው ክለቦችና ሀገሩ ፖርቹጋል በ878 ጨዋታዎች ላይ ተሰልፎ መጫወት ችሏል። ፔፔ በእግር ኳስ ሕይወቱ 34 ዋንጫዎችን ያሳካ ሲሆን ይህም በአማካይ በ26 ጨዋታዎች አንድ ዋንጫ ማሸነፍ አስችሎታል። ፔፔ በእግር ኳስ ሕይወቱ ምን አሳካ ላላችሁን ሶስት ሻምፒዮንስ ሊግ፣ ሶስት ላሊጋ፣ ሁለት የዓለም ክለቦች ዋንጫ፣ አንድ የአውሮፓ ዋንጫ፣ ኔሽንስ ሊግ ካሳካቸው ዋንጫዎች መካከል የሚጠቀሱ ናቸው። ሪቻርልሰን የቀረበልኝ ገንዘብ ብዙ ቢሆንም ህልሜ ትልቅ ነው ብሏል። ብራዚላዊ ፊት መስመር ተጫዋች ሪቻርልሰን ከሳውዲ አረቢያ የቀረበለትን ጥያቄ ገንዘብ የሚያስገኝ የዝውውር ጥያቄ ውድቅ ማድረጉን አረጋግጧል። ይህ ትልቅ ገንዘብ አልቀበለውም ብሏል። ሪቻርልሰን ሊግ ውስጥ በቶተንሃም መቆየት እንደሚፈልግ ገልጾ ገንዘቡ በጣም ብዙ ነው፣ ነገር ግን ህልሜ ትልቅ ነው ሲል ተናግሯል። ጥያቄውንም ውድቅ አድርጓል። በሌላ ዜና ቸልሲ ተጫዋች ለማስፈረም ከጫፍ ደርሷል። የምዕራብ ለንደኑ ክለብ ቸልሲ ስፔናዊን የፊት መስመር ተጫዋች ሳሙ ኦሞሮዲዮንን ከአትሌቲኮ ማድሪድ ለማስፈረም ጥረት እያደረገ እንደሚገኝ ተገልጿል። የ20 ዓመቱ የፊት መስመር ተጫዋች ሳሙ ኦሞሮዲዮን ወደ ሰማያዊዎቹ ቤት የሚያደርገውን ዝውውር ለማጠናቀቅ በዛሬው ዕለት የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። የዩናይትድ ተጫዋቾች ጉዳት ገጥሟቸዋል። ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋቹ እንግሊዛዊ ሃሪ ማጓየርና ቪክቶር ሊንዶልፍ ጉዳት እንዳጋጠማቸው ተዘግቧል። በዚህ ምክንያት ማንቸስተር ዩናይትድ ቅዳሜ ከማንቸስተር ሲቲ ጋር በሚያደርገው የኮሚኒቲ ሽልድ ዋንጫ ጨዋታ መድረሳቸው አጠራጣሪ ሆኗል። ቀይ ሰይጣኖቹ በቅድመ ውድድር ዝግጅት ወቅት ተጫዋቾቻቸው በጉዳት እያጡ የሚገኙ ሲሆን በቅርቡ ሌኒ ዮሮና ራስመስ ሆይሉንድ ለረጅም ጊዜ መጎዳታቸውም አይዘነጋም። በሌላ ዜና ቸልሲ በይፋ ተጫዋች አስፈርሟል። የምዕራብ ለንደኑ ክለብ ቸልሲ አርጀንቲና የተከላካይ ስፍራ ተጫዋች አሮን አንሴልሚኖን ከአርጀንቲናው ክለብ ቦካ ጁኒየርስ ማስፈረማቸውን ይፋ አድርገዋል። ሰማያዎቹ 19 ዓመቱን ተከላካይ አሮን አንሴልሚኖን 25 ሚሊዮን ዶላር ወጪ በማድረግ ነው ማስፈረማቸው የተገለጹት። ተጫዋቹ በቸልሲ ቤት የ7 ዓመት ኮንትራት መፈረሙ ሲገለጽ በሚቀጥለው የውድድር ዘመን በቦካ ጁኒየር በውሰት እንደሚቆይ መረጃዎች ያሳያሉ። ወደ ፓሪስ ኦሎምፒክ ስንመለስ አጠር ያሉ መረጃዎችን ነው የምንነግራቸው። የ24 የደረጃ ሰንጠረዥ ለውጦች በየደቂቃው ነው የሚከሰቱት። ሀያላኑ ሀገራትና ቻይናና አሜሪካ ከላይ ሆኖ የሚፋለሙበት ናቸው። እነ ፈረንሳይና እንግሊዝ፣ አውስትራሊያ። ቻይና አንደኛ ላይ ነች። 28 ወርቅ፣ 25 ብርና እንዲሁም ደግሞ 17 ነሐስ 7 70 ሜዳሊያ ያዛለች። አሜሪካ በ27 ወርቅ፣ በ35 ብር እንዲሁም ደግሞ በ33 ነሐስ በአጠቃላይ 95ኛ ነች። አውስትራሊያ አዘጋጇ ፈረንሳይ ጋር ከፍ ብላ በአጠቃላይ 43 ሜዳሊያ በ11 ነሐስ፣ በ14 ብርና በ18 ወርቅ ሶስተኛ ስትሆን አዘጋጇ ፈረንሳይ 52ኛ ደረጃ 52 አጠቃላይ ሜዳሊያዎችን ይዛ አራተኛ ደረጃ ነች። 21 ነሐስ ነው፣ 18 ብር ነው፣ 13 ደግሞ ወርቅ ነው። አምስተኛ እንግሊዝ፣ 6 ደቡብ ኮሪያ፣ 7 ጃፓን፣ 8 ጣሊያን፣ 9 ኔዘርላንድ፣ 10 ጀርመን ተቀምጠዋል። ከአፍሪካ 36ኛ ኬንያ፣ 37 ደቡብ አፍሪካ ሲቀመጡ አልጄሪያ ደግሞ 51ኛ ዝርዝር ውስጥ ገብታለች። ከዛ በዘለለ ከአፍሪካ እንግዲህ ኢትዮጵያ 59ኛ ደረጃ ላይ ተቀምጣለች። ቱኒዚያ 63ኛ ደረጃ ላይ ስትሆን ግብጽም እስካሁን ድረስ በታችኛው ደረጃ ነች፣ 74ኛ ላይ ተቀምጣለች። ዛምቢያም እንዲሁ 74ኛ ነች። በርካታ ሀገራት 74ኛ ደረጃ ላይ ይገኛሉ። ዛምቢያ፣ ስሎቫኪያ፣ ፖርቹጋል፣ ፔሩ፣ ግሪናዳ፣ ግብጽ፣ ኬፕ ቨርዴ ሲሆኑ 71ኛ ደረጃ ላይ ደግሞ ዶሚኒካን ሪፐብሊክ፣ ማሌዥያ፣ ሞልዶቫና ኬፕ ቨርዴ ይገኛሉ። አጠቃላይ እስካሁን ድረስ እንግዲህ 74 ሀገራት ሜዳሊያዎችን መውሰድ ችለዋል። ለእነዚህ ሀገራት የተዘጋጁት ለሁላችን 329 ሜዳሊያዎች ናቸው። ስለዚህ ከ200 በላይ ሀገራት አትሌቶች እየተፋለሙ ነው። 32 አይነት ስፖርቶች እየተደረጉ ነው። ከሁሉ ስፖርት ለአሁኑ ያስኩላችሁ መረጃዎች እነዚህን ይመስላሉ። በቀጣይ አዳዲስ መረጃዎችን ይዘን እንመለሳለን። መልካም ጊዜ። ቻው ቻው።